ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ፣ ከኔ ጋራ ሁሉ ሰላም ሁሉ መልካም ነው። ውሎ እንዴት ነበረ? Comment ላይ አስቀምጡልኝ፣ አነባዋለሁ። አድማጮቼ አጫጭር መረጃዎችን ወደ እናንተ ይዤ መጥቻለሁ። በተለይ በሳውዲ አረቢያ ለምትኖሩ በሪያድም በመዲናም እንዲሁም በጅዳ ወሳኝ ወሳኝ አጫጭር መረጃዎች አሉ። እነሱን ወደ እናንተ የማጋራ ይሆናል። እስከ ዝግጅት ፍጻሜ አብራችሁ እንድትቆዩ በክብር እየጋበዝኩኝ ለቻናሌም አዲስ የሆናችሁ ካላችሁ subscribe በማድረግ እንዲሁም like እና share በማድረግ እንድታበረታቱኝ ስል እጠይቃለሁ ማለት ነው። እንግዲህ አድማጮቼ በሪያድ ኤምባሲ የወጣ አንድ ማስታወቂያ አለ። እሱን ወደ እናንተ በማጋራት ወደሚቀጥሉት መረጃዎች የማልፍ ይሆናል። በርካታ ቁጥር ያላችሁ ዜጎች የፓስፖርት ኮፒያችሁን ለኤምባሲው የቆንጽላ ክፍል በመስጠት ወደ ሀገር ለመግባት ወረፋ ስትጠባበቁ የቆያችሁ መሆኑ የሚታወቅ ነው። በዚሁ መሰረት ከቀን 14 03 2022 እስከ ቀን 22 03 2022 እንደ ፈረንጆች አቆጣጠር ማለት ነው ባለው ጊዜ ውስጥ የፓስፖርት ኮፒ የሰጣችሁ በሙሉ ነገ ሮብ በ01 06 2022 እንደ ኢትዮጵያ ሰዓት አቆጣጠር ከጠዋቱ 2 ሰዓት ወይንም በዚህ ሀገር 8 ሰዓት መለዝ በሚገኘው የአሻራ መስጫ ማዕከል በመገኘት አሻራ መስጠት የምትችሉ መሆኑን እናሳውቃለን ይላል። ለሪያድና አካባቢዋ የሪያድ ኤምባሲ ያወጣው ማስታወቂያ ነው። እናንተ የምትሄዱት እንግዲህ ከቀን 14 ሶስተኛ ወር 2022 እስከ ቀን 22 ሶስተኛ ወር 2022 እንደ አውሮፓውያን አቆጣጠር ማለት ነው፣ እንደ በፈረንጆች አቆጣጠር በዚህ ጊዜ ውስጥ የፓስፖርት ኮፒ የሰጣችሁ ናችሁ። ነገ ሮብ በ1 06 2022 ጠዋት 2 ሰዓት ላይ መለዝ በሚገኘው የአሻራ መስጫ እንድትገኙ ሲል የሪያድ ኤምባሲ ያወጣው መግለጫ ማለት ነው። ከዚህ መቀጠል እንግዲህ አድማጮች በተለይ ጅዳ ለፓስፖርት እድሳት ፓስፖርት የሰጣችሁ ልጆች በጣም በርካታ ሰዎች አላችሁ። የጅዳ ቆንስላ ጽሕፈት ቤትም ፓስፖርታችሁ ታድሶ የመጣላችሁን ሰዎች ስም ዝርዝር በፌስቡክ ገጹ ለጥፏል። በጣም ብዙ በመሆኑ ለማንበብም ትንሽ ያስቸግራል። እዚህ ላይ ለመለጠፍም ደግሞ ስለማይታይ ለእናንተ recommend ማድረጋችሁ ጅዳና አካባቢ ያላችሁ የጅዳ ቆንስላ ጽሕፈት ቤት ፌስቡክ ውስጥ በመግባት ስም ዝርዝራችሁን እዛ ውስጥ ገብታችሁ ማየት አለባችሁ ማለት ነው። ምክንያቱም እኔ ለማንበብም ትንሽ ያስቸግራል፣ በጣም ብዙ ነው። በማንበብም የሚሆን ነገር አይደለምና ስለዚህ የጅዳ ቆንስላ ጽሕፈት ቤት ፌስቡክ ውስጥ በመግባት መረጃውን እንድታዩ ስም ዝርዝራችሁን ፓስፖርታችሁ ታድሶ የመጣላችሁ ሰዎች እዛ ገብታችሁ እንድታዩ እላለሁ ማለት ነው። ሌላው እንግዲህ በመዲናና አካባቢዋ ለምትኖሩ ኢትዮጵያውያን ነው። የጅዳ ቆንስላ ጽሕፈት ቤት ነው መረጃውን ያወጣው። አንድ ሁለት ቀን ሆኖታል መረጃው ከወጣ። ቆንስላ ጽሕፈት ቤታችን በመዲናና አካባቢው ለሚገኙ ዜጎቻችን ሀይል አዜዚያ ሻራ ኢማም ቡካሪ እስቲርሃ አልሃ በሚባል ቦታ የፊታችን አርብና ቅዳሜ ግንቦት 26 June 3 2022 እና ግንቦት 27 2014 በኢትዮጵያ ማለት ነው ወይንም በፈረንጆች June 4 2022 የፓስፖርት እድሳት፣ ውክልና፣ ተያያዥ የቆንጽላ አገልግሎቶችን ከጠዋቱ 2 ሰዓት ተኩል እስከ 8 ሰዓት 2 ሰዓት ተኩል ወይንም በዚህ ሀገር 8 ሰዓት ተኩል ጀምሮ ስለሚሰጥ አገልግሎቱን ለማግኘት አስፈላጊውን ሰነዶች በማሟላትና በቦታው በመገኘት አገልግሎት ማግኘት የምትችሉ መሆኑን በአክብሮት እንገልጻለን ይላል። እንግዲህ በመዲናና አካባቢ የምትኖሩ በተባለው ቀን ማለት ነው በኢትዮጵያ ቀን አቆጣጠር ከግንቦት 27 እስከ ግንቦት 26 ማለት ነው። ግንቦት 26 እና ግንቦት 27 አርብና ቅዳሜ ማለት ነው። 2 ሰዓት በመገኘት በተባለው ቦታ የተባለውን ቦታ እንግዲህ ሀይል አዚዚያ ሻራ ኢማም ቡካሪ ስቲርሃ አልሃ በሚባል ቦታ ነው እንገኛለን ያሉት። እዚህ ቦታ በመገኘት በተለይ ደግሞ የፓስፖርት እድሳት፣ የውክልና፣ የጋብቻ፣ የተለያዩ በኤምባሲ በኩል መፈጸም ያለባቸውን ጉዳዮች ለማስፈጸም በተባለው ቀንና ሰዓት መገኘት እንዳለባችሁ ነው ማለት ነው። እዚህ ጋር አያይዤ ማንሳት የምፈልገው እንግዲህ ከጅዳ ወደ መዲና መጥተው ነው ይህን ስራ የሚሰሩት። ኤምባሲዎች እባካችሁ ከዚህም ወጣ ብላችሁ ሰው በመመደብም ቢሆን የተለያዩ ከተሞች ላይ ያሉ ኢትዮጵያኖች ስላሉ ለእነዚህም ኢትዮጵያኖች የአገልግሎቱ ተጠቃሚ የሚሆኑበትን መንገድ ማመቻቸት አለባችሁ ማለት ነው። ከዚሁ ጋር ተያይዞ አንድ ነገር ማንሳት የምፈልገው ዲሲ ኤምባሲ ለምንድን ነው በግልጽ ጅዳ ላይ የማይጀመረው? ብዙ እህቶቻችን ወንድሞቻችን ወደ ጅዳ ቆንስላ ጽሕፈት ቤት በመሄድ ኤምባሲ ለማውጣት በሚጠይቁበት ጊዜ ኤምባሲ አሁን አንሰጥም የሚባልበት ጉዳይ አለ። ስለዚህ ይሄም ሰው መድባችሁ ቢሆን፣ ምናልባት የሰው ማነስም ካለ ቢሰራ፣ ወደ ሀገር መግባት የሚፈልጉ ዜጎቻችን ቢገቡ የሚል ጥያቄ አለኝ ማለት ነው። ይሄ እኔ ብቻ ሳይሆን በጣም ብዙ ልጆች የሚጠይቁት ጥያቄ ነው። በመዲናም እንግዲህ በተመሳሳይ ጥያቄ ሲጠይቁ የነበሩ ልጆች አሉ። ዲሲ ኤምባሲ ይሰጠን የሚል በርካታ ልጆች በ comment ይጠይቁኛል። እንግዲህ ሂዱና እድላችሁን ሞክሩ ነው ምለው። ግን ለዲሲ ኤምባሲ ስትሄዱ መያዝ ያለባችሁን ነገር አትርሱ። ወይ ፓስፖርት ወይንም ደግሞ የመታወቂያ ፎቶኮፒ ያስፈልጋችኋል። ኢትዮጵያዊነታችሁን የሚገልጽ ማንኛውንም ነገር ይዛችሁ ከመሄድ ወደ ኋላ እንዳትሉ ማለት ነው። እነዚህን ነገሮች አሟልታችሁ ይዛችሁ መሄድ መቻል አለባችሁ። እነዚህን ነገሮች ሳታሟሉ ብትሄዱ ዲሲ ኤምባሲ ላታገኙ ትችላላችሁ። ምክንያቱም ዲሲ ኤምባሲ የሚሰጠው ኢትዮጵያዊነቱ ለተረጋገጠ ሰው፣ ኢትዮጵያዊ መሆን ተረጋግጦ ነው። ስለዚህ ኢትዮጵያዊ ለመሆን ደግሞ ማረጋገጫ ስለሚያስፈልግ ይህንን ማረጋገጫ ይዛችሁ መሄድ መቻል አለባችሁ። የተለያየ ምናልባት የትምህርት ቤት ካርድ ሊሆን ይችላል፣ የተማራችሁበት ኢትዮጵያ፣ የቀበሌ መታወቂያ፣ ሌሎችም መሰል ሰነዶችን አሟልታችሁ መገኘት አለባችሁ። ሂዳችሁ ከምትመለሱ እነዚህን ነገሮች እያሟላችሁ መሄድ መቻል አለባችሁ ማለት ነው። እንግዲህ አድማጮቼ የነበሩኝ መረጃዎች እነዚህ ናቸው። በሌላ መረጃ እስከምንገናኝ ድረስ እንግዲህ በያላችሁበት ሰላማችሁ ይብዛ የምላችሁ እኔም ጆሲ ነኝ ከጆሲ ሚዲያ። መልካም ምሽት ብያለሁ። ሀሳብ አስተያየታችሁን አስቀምጡልኝ፣ comment ላይ አነባለሁ። መመለስ ያለባቸው ጥያቄዎች ካሉ ደግሞ እመልሳለሁ ማለት ነው። እዚሁ ጋር ግን አንድ አያይዤ የምነግረው ነገር በባለፈው አንድ ቪዲዮ ሰርቼ ነበረ። እንደምታስታውሱት ዩቲዩብ መማር የምትፈልጉ ልጆች፣ እኔ ዩቲዩብ ከፍቼ ለእያንዳንዱ ሰው መስጠት አልችልም፣ ግን ዩቲዩብ እንዴት እንደሚከፈት ከኢሜይል አከፋፈት ጀምሮ እስከ መጨረሻ ያለውን ነገር በሳምንት 2 ቀን አስተምራለሁ ብዬ ነበረ። በዚህም ባልኩት መሰረት የቴሌግራም group ከፍቼ link ኡን አስቀምጬ ነበር። ወደ 103 የሚሆኑ ሰዎች ገብተዋል። ዛሬ የመጀመሪያውን ቪዲዮ ለቃለሁኝ። ዛሬ የምለቀው ቪዲዮ እንግዲህ ኢሜል እንዴት ትክክለኛ የሆነ ኢሜል እንዴት እንደሚከፈትና እንዴት create እንደሚደረግ የመጀመሪያ ቪዲዮን ዛሬ ለቃለሁ። ምናልባት ያልተቀላቀላችሁ ሰዎች ካላችሁ የመጀመሪያ comment ላይ አስቀምጥላችኋለሁ። ያንን መጀመሪያ comment ላይ ያለውን እየነካችሁ በመግባት ይሄንን ትምህርት ተማሩ፣ ስሩ። ዩቲዩብ መስራት ጥቅም አለው። ገንዘብ ይከፍላል። አዎ ገንዘብ ይከፍላል። ለሰራበት ሰው ጥሩ ክፍያ ይከፍላል። ስለዚህ አቅም ችሎታ ያላችሁ ልጆች በተለያየ ሙያ፣ በምግብ ስራ፣ በጸጉር ስራ፣ በጥልፍ፣ በተለያዩ ነገሮች ችሎታ ያላችሁ ሰዎች ገብታችሁ እንድትሳተፉ እመክራለሁ ማለት ነው። ስለዚህ ይሄ ነበር የዛሬ መረጃዬ። በተረፈ በሌላ መረጃ እንገናኛለን። እስከዛው ድረስ በያላችሁበት ሰላማችሁ ይብዛ ምላችሁ። እኔም ጆሲ ከጆሲ ሚዲያ ነው። መልካም ምሽት።